በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንደ እግዚአብሔር ቸርነት እግዚአብሔርን ቃል እንነጋገራለን። ባለፈው የጀመርነው ርዕስ አለን። በዛ ርዕስ ዙሪያ እንነጋገራለን። እግዚአብሔር በዮርዳኖስ በብሉይ በሐዲስ በሚለው ነው የምንነጋገረው። ረዥም ርዕስ ነው የሚኖረን። በዚህ ውስጥ እግዚአብሔር በብሉይ ኪዳን የሰራው ለሐዲስ ኪዳን ምሳሌ ነውና የብሉይ ኪዳን ሰዎች በአዲስ ኪዳን ለሚኖሩ ሰዎች ምሳሌ አርአያ የሚሆኑ ነው። ታሪካቸው ታሪካችን ነው። ስለዚህ በዚህ መሰረት የብሉይንም የሐዲሱንም እያየን ሕይወታችን በቀጥታ ወደ እግዚአብሔር መንግሥት እንዴት መጓዝ እንዳለበት ከነሱ ጉዞ እንማራለን እና ባለፈው ጀምረነው ነበርና በመሀል እግዚአብሔር ኢያሱን ሕዝቡን እግዚአብሔር ከእናንተ ጋር ይገናኛልና ተቀደሱ ባለው መሰረት እግዚአብሔርን ለመገናኘት ቅድስና ያስፈልጋል። በስርዓት አለባበስ፣ ሌላውንም ነገር ሁሉ ማስተካከል አስፈላጊ መሆኑን ባለፈው ጊዜ ጠቅሰናል። የእግዚአብሔር ትእዛዝ ነውና እግዚአብሔር ሙሴን አለው ይላል፣ ወደ ሕዝቡ ሂድና ዛሬና ነገ ቀድሳቸው፣ ልብሳቸውን ይጠቡ። በሦስተኛውም ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሦስተኛው ቀን ተዘጋጁ። በእግዚአብሔር ፊት ተዘጋጅተን ነው የምንቀርበው። አለባበሳችን ስርዓት ሊኖረው ይገባል። የምናመልከው እግዚአብሔር የስርዓት አምላክ ነው። ስለዚህ በፈሪሃ እግዚአብሔር ማምለክ ተገቢ መሆኑን ባለፈው ተነጋግረንበታል። ቆምንበት እንነሳለን። አሁን ሁላችሁም ወደ ዮርዳኖስ። አንድ ማሳሰቢያም ያለኝ፣ ቆይ እስቲ እንደው እግረ መንገዴንም ልፈትናችሁ። እስቲ ተፈትናችሁ እኮ አታውቁም። ልፈትናችሁና ማን ነው እንደው ጥሩ አድርጎ መጽሐፍ ቅዱስ ማንበብ የሚችል? አንደኛ ቶሎ ጥቅስ ማውጣት የሚችል፣ የመጽሐፉን ክፍል ተረድቶ ጥቅስ ማውጣት የሚችል፣ ሁለተኛ ደግሞ ያወጣውን በደንብ እርግጥ አድርጎ የሚያነብልኝ ከወንድም ከሴትም ሶስት ሰው ፈልጋለሁ። እስቲ አላችሁ? ፈራችሁ አይደል? ዝም አላችሁ አይደል? አንድም ሰው የለም ማንበብ የሚችል የለም ከእናንተ መካከል? ትችላላችሁ አይደል? እስቲ ሳምንት ያነበብነው ነው። ሮሜ ምዕራፍ 15 ቁጥር 4ን የሚያነብልኝ ሰው፣ የምናነበው በዚህ ነው እና እጅ ታወጡና እድሉን እንድሰጣችሁ ማለት ነው። መጽሐፍ ቅዱስ እንግለጠው። ራሱ ሮሜ የት ጋር እንዳለም እንወቀው። ሁላችሁም ግለጡት። መጽሐፍ ቅዱስ እፊታችሁ አለ፣ ግለጡት። እስቲ የት ጋር ነው ሮሜ ያለው? ስንት ምዕራፍ አለው ሮሜ? ይሄ መጽሐፍ እዚህ ከተደረደረ ዘመን የለም። ይሄን ቤተክርስቲያን ከገዛንበት ጊዜ ጀምሮ እግዚአብሔር ይስጣቸውና ሰዎች ጭነውልን አመጡ። እዛ ገዝተን የሚያመጣልን አጥተን ነበርና አንድ እግዚአብሔር የባረካት ሴት ጭና አመጣችልን በሙሉ እንዳለ ማለት ነው። ያ የመጣ እናንተ ልትገለገሉበት ነው። እስቲ ሮሜን የሚያወጣ፣ ሮሜ 15 ቁጥር 4፣ ቶሎ ቶሎ ሰዓቴን እፈልገዋለሁ። ማንም የሚያነብልኝ፣ እጅ የሚያወጣ? አንድም ሰው የለ። አንድም ሰው የለ እጅ የሚያወጣ። በጣም ፈተና ስላልኳችሁ ፈራችሁት ማለት ነው። ሮሜ ምዕራፍ 15 ቁጥር 4ን የሚያነብልኝ፣ አንዲት ቁጥር ናት። ቁጥር 4ን የሚያነብልኝ ሰው እፈልጋለሁ። ሳምንት አንብበናል፣ ግን ዛሬ የሚደግምበት ምክንያት ስላለኝ ነው። እስቲ ማን ነው የሚያነብልኝ? ታዘብኳችሁ እኮ። እሺ፣ እኔ እናት፣ ቆይ ቆይ፣ እዚህ ጋር፣ እዚህ ጋር ለአንቺም እሰጥሻለሁ። ተፊት አለሽ። አንቺ፣ አንቺ፣ አዎ፣ አንቺ፣ አዎ፣ አንቺ፣ አዎ። አይዞሽ፣ አነቢ፣ አንቢ፣ እዛ ሆነሽ አነቢ።
ሮሜ ምዕራፍ 15 ቁጥር 4፣ የተጻፈውን ሁሉ በመታገሳችንና መጻሕፍትን በመታመናችን ተስፋችን እናገኝ ዘንድ እኛ ልንማርበት ተጻፈ።
እኛ ልንማርበት፣ ምን ይሄን ነው የምንይዘው? እኛ ልንማርበት ተጻፈ። የተጻፈ ሁሉ እኛ ልንመከርበት፣ እኛ ልንማርበት ተጻፈ። ይሄን ነው ከዚህ የምንይዘው። ቀጥለሽ የተነሳሽው አንደኛ ቆሮንቶስ ምዕራፍ 10፣ ምዕራፍ 10 ቀጥለሽ ተነስተሽ ነበረ። እድሉ ለአንቺ። በጣም ጎበዝ። ምዕራፍ 10 ቁጥር እሺ፣ ቁጥር 5 የአንቺ ትንሽ ዘለግ ይላል። እስቲ አንብቢልን ተነሽና ድምፅሽን ከፍ አድርገሽ። ጎበዝ።
ሮሜ፣ ይቅርታ፣
ነው፣ አንደኛ ቆሮንቶስ።
ወደ ቆሮንቶስ ሰዎች አንደኛ ምዕራፍ 10 ቁጥር 5። እግዚአብሔር ግን ከእነርሱ በሁሉም ደስ አላለውም፣ ብዙዎቹ በምድረ በዳ ወድቀዋልና። እነርሱ እንደተመኙ እኛ ደግሞ ክፉ እንዳንመኝ እነርሱ ለእኛ ምሳሌ ሆኑልን። አሕዛብ ተቀመጡ፣ ይበሉና ይጠጡ ጀመር፣ ሊዘፍኑም ተነሱ ብሎ መጽሐፍ እንደተናገረ ከእነርሱ አንዳንዶቹ እንዳመለኩ ጣዖታት
ጣዖትን አናምልክ።
ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶቹ እንደሴሰኑ በአንድ ቀንም 23,000 ሰዎች እንደወደቁ አንሴስን። ከእነርሱም አንዳንዶቹ እግዚአብሔርን እንደተፈታተኑት ነዘር እባብም እንዳጠፋቸው እግዚአብሔርን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩበት በመቅሰፍትም እንደጠፉ አናንጎራጉር። ከእነርሱም ያገኛቸው እነርሱን ያገኛቸው ይህ ሁሉ ነገር በኋላ ዘመን ለምንነሳው ለእኛ ትምህርትና ምክር ሊሆነን ምሳሌ ሆኖ ተጻፈ።
እችን ቁጥር ብቻ አንብቢ። እችን ብቻ ጨርሰች።
ልድገማት?
አይደለም።
ልቀጥል?
አዎ።
አሁንም ያ ቆሜ አለሁ ያ ቆሜያለሁ ብሎ በራሱ የሚታመን ሰው እርሱ እንዳይወድቅ ይጠንቀቅ።
ቆሜያለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ጥሩ አንባቢዎች ናቸው የገጠሙኝ። እስቲ ከወንዶቹ የለም፣ እነሱ መጽሐፍ ቅዱስን አይገልጡትም። እስቲ ከወንዶቹ አንድም ሰው የለም ማለት ነው። አሁንም ለሴቶች እሰጣለሁ እድሉን፣ ምክንያቱም ወንዶቹ እጅ አያወጡማ። እነሱ መጽሐፍ ቅዱስ ማንበብ አይፈልጉም። የሉም አይደል? እሺ፣ ከሴቶች የሚያነብልኝ ሁለተኛ ጢሞቴዎስ ምዕራፍ 3፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14ን የሚያነብልኝ። እሺ፣ ስጣት ድምፁ እንትኑ። ልብ አድርጉት። ከተነበበው ምንባባት ውስጥ የምንይዛቸው ነገሮች አሉ እንዳንረሳ። የመጀመሪያው የተጻፈ ሁሉ እኛ ልንመከርበት ተጻፈ የሚል ነው። እንደገናም ደግሞ በሁለተኛውም ላይ እንደዛም ካለ ሁሉ በሰዎች ላይ የደረሰው ነገር በእናንተም ላይ እንዳይደርስ፣ ከኛ በፊት የሆነ ነገር ደርሶባቸዋል በሰዎች እና ያ ነገር በእናንተም እንዳይደርስ ተጠንቀቁ፣ በይበልጥ አታንጎራጉሩ የሚል ነገር እናገኛለን። እንደዛም ደግሞ ቆሜያለሁ የሚል ሰው እንዳይወድቅ ይጠንቀቅ። ቆሜያለሁ ማለት አምኛለሁ፣ ድኛለሁ፣ ጸድቄያለሁ ብሎ ማውራት ማለት ነው። ይጠንቀቅ ብሎ፣ እሺ፣ አንብልኝ ጎበዝ። ቁጥር 14፣ ቁጥር 14፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14፣ ሁለተኛ ጢሞቴዎስ።
አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና፣ ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞም ይጠቅማል።
እግዚአብሔር ይስጥልኝ። ምንባቡን ሰምቶላል። ይሄ ምክሩ ነው። መጻሕፍትን መመልከት ልብን ያቀናል፣ ጠማማን ልብ እንደሚያቀናና በእግዚአብሔር መንገድ እንድንሄድ የሚያደርገን የእግዚአብሔር ቃል ነው። ስለዚህ አሁን በአጠቃላይ ሶስቱም የተነበቡት ማሳሰቢያዎች ናቸው። ያ ማለት ምን ማለት ነው? መጽሐፍ ተመልከቱ፣ በመጽሐፍ ተመሩ፣ የተጻፈ ሁሉ እኛ ልንገሰጽበት ልንመከርበት ነው ተብሎ ነው የተቀመጠው። በዛ መሰረት አሁን ይህንን ያስነበብኩበት ዋናው ምክንያት የብሉይ ኪዳን ሰዎችን ሕይወት እያየን ከራሳችን ሕይወት ጋር ስለምናነጻጽር፣ መጽሐፉ ደግሞ በዛ መልኩ ሂዱ ብሎ ስላለን ይሄ ወደዛ ይመራናልና በዛ መሰረት ራሳችንን እንድናይበት ነው። እና ስለዚህ እንግዲህ አሁን ወደ ታሪኩ ወደ ኢያሱ እንሄዳለን። እግዚአብሔር በዮርዳኖስ መልካም ነገር ለመስራት፣ ለእግዚአብሔር ማነው ለሰው ልጅ ተገቢ የሆነ ስራ ለመስራት የራሱ ሰው ይፈልጋል። ብቻውን ዓለማትን የፈጠረ ጌታ ዓለም ከተፈጠረ ጊዜ ጀምሮ ከዛም በኋላ ባለው ለሚሰራው ነገር ምክንያት ይፈልጋል፣ ሰው ይፈልጋል። እንግዲህ አሁን በዮርዳኖስ ስራ ለመስራት ማንን አገኘ እንላለን። ምናልባት እዚህ ላይ እናየዋለን፣ ንባቡ ይነግረናል። እግዚአብሔር በዮርዳኖስ ስራ እንዲሰራ ለእግዚአብሔር ምክንያት የሆነው ወይንም መሳሪያ የሆነው ሰው አለና እሱን እንመለከታለን። የእሱ ሕይወት ደግሞ ምን እንደሚመስልም የኋላውንም የፊቱንም እናያለን። ያ ማለት ለእኛ ጥቅማችን ነው። እርሱን ከመሰልነው፣ እንደርሱ ከሆን ለእግዚአብሔር ለእሱ ያደረገውን ነገር ለእኛም ያደርግልናል። ያንን ሰው የመራ ጌታ እኛንም ይመራናል። ያንን ሰው የመረጠ ጌታ እኛንም ይመርጠናል። ስለዚህ በዛ መሰረት ሕይወታችንን እናያለን። ምንድን ነው የሚለው ንባቡ? ከኔ ጋር ነው የምታነቡት። ማንቀላፋት የለም። ወንዶቹም አሁን እዚህ ላይ ታነባላችሁ። ሁላችሁም ድምፃችሁን፣ እኔ እከተላችኋለሁ፣ እናንተ ታነባላችሁ። እሺ፣ ቀጥሉ። እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ፣ ድምፅ ከፍ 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 ከፍ፣ በወሬ ብቻ አይደለም፣ ከፍ፣ እንዲሁ ካንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ፊት ከፍ ከፍ አደርግህ ዘንድ እጀምራለሁኝ። ክብር ምስጋና ለሱ ይሁን። ማንን ነው አሁን ከፍ ከፍ የሚያደርገው? ኢያሱን። መልከት፣ በማን ዘንድ ነው ከፍ ከፍ የሚያደርገው? በእስራኤል ሁሉ ፊት። ምን ያህል እንደወደድኩ፣ ምን ያህል እንዳከበርኩ፣ ምን ያህል ወዳጄ እንደሆንክ፣ ምን ያህል ስራ እንደሰራ እመሰክርልሃለሁ ከፍ ከፍ አድርጌ ብሏል። አሁን እንግዲህ ልብ አድርጉት፣ ይህንን እንመለከታለን። የሚቀጥለውንም ንባብ አብረን እናነባለን። እሺ፣ ከዛስ? አንተም የቃል ኪዳን ታቦት የሚሸከሙትን ካህናት በዮርዳኖስ ውሃ ዳር ስትደርሱ በዮርዳኖስ ውስጥ ቁሙ ብለህ እዘዝ አለው። ማን ነው እንዲህ ያለው? እግዚአብሔር ሙሴን ማለት ነው አለው። ይሄን የት እናገኘዋለን? መጽሐፈ ኢያሱ ምዕራፍ 3 ቁጥር 5 እስከ 8። በጣም ጥሩ። ደስ ይላል አይደለ? እግዚአብሔር ከኛ ጋር ሲሆን፣ እግዚአብሔር እንዲህ ሲያነጋግረን ደስ ይለናል አይደል? እንኳን ማነጋገሩም አይደለም፣ መልካም ቅዠትም ከቃዠን ደስታችን አይጣል። እንደ ትንሽ እንደ ችግር ያለው ቅዠት እንኳን ካቃዠን በቃ ምን ላገኝ ይሆን? እንደው እግዚአብሔር በቃ ወዶኛል፣ እግዚአብሔር እንዲህ አድርጎኛል እንላለን። ውስጣችን አይከፋም። የሆነ ሆኖ ግን ልብ አድርጉት፣ ይሄ እንዲህ ዝም ብሎ የሚገኝ ነገር አይደለም። ዝም ብሎ እኛ ስለተመኘነው ብቻ እወድሃለሁኝ፣ ከፍ ከፍ አደርግሃለሁ አይልም እግዚአብሔር። እግዚአብሔር ስራ ሰርተን ከተገኘን፣ ታማኝ ሆነን ከተገኘን፣ ሁኑ ያለውን ሆነን ከተገኘን ነው ከፍ ከፍ የሚያደርገን። እና ስለዚህ እናያለን ኢያሱ በሰማው በእግዚአብሔር ቃል ያመነ። ልብ አድርጉ፣ ከፍታን ያመጣው ይሄ ነው አንዱ። መጀመሪያ ልብ አድርጉት። መጀመሪያ እግዚአብሔር የሆነ ተስፋ ተናግሯል። ያን ተስፋ 100% ነው ያመነው። ይሆናል፣ እግዚአብሔር ያለው ነገር ይሆናል ብሎ ያመነ ማለት ነው። ልብ አድርግ። ኢያሱ በሰማው በእግዚአብሔር ቃል ያመነ አንድ። ቀጥል። የሰማው የእግዚአብሔር ቃል ከሕይወቱ ጋር የተዋሃደለት። እኛ ችግራችን ምንድን ነው? እንሰማለን፣ ከሕይወታችን ጋር አይዋሃድም። አየር እዚሁ ትተነው ነው የምንሄደው። አየር ላይ ነው የሚቀረው። ሰባኪው እንዲህ አለ፣ እንዲህ ለፈለፈ ብቻ ነው የምንለው። ከሕይወታችን ጋር ከተዋሃደ ግን ስራ ያሰራናል። ማን ነው ከሕይወቱ ጋር የተዋሃደለት? ምን እምነቱን በተግባር ያሳየ ሰው በመሆኑ እግዚአብሔር የኢያሱን ክብር ለመግለጽ፣ ልብ አድርጉ እንግዲህ እሱ አስቀድሞ የእግዚአብሔርን ክብር ገልጾ ነበር። እግዚአብሔር የሰው ብድራት የሚያስቀር አይደለም። አንተ በስውር የምታደርገውን አባትህ በግልጽ ይሰጣል አይደል ያለ ወንጌሉ። እሱ በስውር፣ እግዚአብሔር በዛን ሰዓት በስውር ያየዋል እንጂ በግልጽ አያየውም ነበር። ግን እግዚአብሔር ያየኛል፣ እግዚአብሔር ያውቀኛል፣ እግዚአብሔር ይቀበልልኛል እያለ ነው የሚሰራው። ኢያሱ በግልጽ ስራ ሰርቷል። አንተ በስውር ሰርተሃል፣ እኔ ደግሞ በግልጽ ከፍ አደርግሃለሁ። አንተ በሰዎች ፊት ከፍ ስላደረግከኝ ነው ነገሩ። እና ክብር ለመግለጽ ምን አደረገ? በዚህ ቀን ቅድም ያልነው ማለት ነው። ክብር ለመግለጽ ስለፈለገ እግዚአብሔር ምን አለ? ቅድም ያነበብነው። በዚህ ቀን በእስራኤል ሁሉ ፊት ከፍ ከፍ አደርግ ዘንድ እጀምራለሁ አለው። መጀመሩ ነው ገና አይደል? አይደል? ከዛ በኋላ እየቀጠለ ነው የሚሄደው አይደል? የእግዚአብሔር ክብር አሁን እንግዲህ መጀመሪያ ነው፣ ከአንተ ጋር ለመሆን መጀመሪያ ነው አለ። ከዛ በኋላ፣ ከዛ በፊት ስላልነበረ ማለት ነው። አሁን እጀምራለሁኝ። ተአምራቱም ወይንም ደግሞ የሚያደርጋቸው ድንቅ ድንቅ ስራዎችም እየጨመሩ፣ እየጨመሩ፣ እየጨመሩ የእሱና የእግዚአብሔር ክብርም እየጨመረ ይሄዳል። እግዚአብሔር በእሱና በእግዚአብሔር መካከል ያለው ግንኙነት እየጨመረ ይሄዳል ማለት ነው። እና እጀምራለሁ አለው ነው። ባርጉት። ይህን ከወንጌሉ ጋር ስናያያዝ አሁን እንግዲህ ከዚህ በፊት ድምፅ ሰማ፣ እንዲህ አድርገህ ማርና ወተት የምታፈልስ ሀገር አወርሳቸዋለሁ፣ ለምለሚቷን ሀገር አወርሳቸዋለሁ። ይሄ መጀመሪያ ለአብርሃም ነው የተነገረው። እየተነገረ በቃል በቃል ሲንከባለል፣ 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 ሲንከባለል መጥቶ ወደ እነሱ ዘንድ ደረሰ። እነሱ ናቸው፣ ልጆች ናቸው የሚወርሱት ብሎታልና አብርሃም በወቅቱ ያችን ሀገር አልወረሳትም። ልጆቹ ናቸው። ልጆቹ የተባሉት አሁን ጉዞ ላይ ያሉት ኢያሱ የሚያጓጉዛቸው ማለት ነው። እና ይህን ሰምቷል፣ ይህን አምኗል፣ ይህን አምኗል። እግዚአብሔር ያደርጋል፣ እግዚአብሔር የተናገረውን ነገር አያስቀርም ብሎ የሚያምን ጀግና ስለሆነ ነው። እንዲህ ነው፣ በሰማነውን ቃል ካመንነው፣ የእግዚአብሔር ቃል ታማኝ ነው ብለን ከመሰከርንለትና ከቆምንለት እግዚአብሔር ካሰብነው ግብ ያደርሰናል። መንገድ ላይ አንቀርም። አዎ፣ መንገድ ላይ የሚያስቀረን ጥርጥራችን፣ መንገድ ላይ የሚያስቀረን ሰምተን ተግባራዊ አለማድረጋችን፣ ያ ነው መንገድ ላይ የሚያስቀረን። እና ጌታ በወንጌል ምን አለ? ልብ አድርጉ። አሁን እንግዲህ ኢያሱ የሆነ ነገር አለው አይደል? እግዚአብሔር የሰማው ነገር አለ። በሰማው ነገር ሰርቷል አይደል? አሁን ምን አለ ጌታ በወንጌል? ጌታ በወንጌል አንቡታ። አስቸግራችኋል እንዴ? አይዟችሁ። ጌታ በወንጌል ለዘቦ ይሁብዎ ወይወስክዎ፣ ላለው ሁሉ ምን ያደርጋሉ? ይሰጡታል፣ ይጨምሩለታልም ብሏልና። እንዲህ አይደል ክርስቶስ ያለው? በማቴዎስ ወንጌል ምዕራፍ 25 ቁጥር 29 ላይ መጀመሪያው ነበረው ሰውዬው አንድ ነገር ነበረው። አሁንም ጨምሩለት አለ ጌታ። እሱ እኮ አለው ድሮን፣ እንዴ ላለው ይጨመርለታል። ለምንድን ነው ላለው የሚጨመርለት? ስለሰራበት። የመጀመሪያውን ስለሰራበት። እያንዳንዳችንም ከእግዚአብሔር የተቀበልነው ጸጋ አለ። እግዚአብሔር እንደ እንስሳ አልሰራንም፣ እንደ አራዊትም አይደለም፣ ወይንም ደግሞ ግዑዛን እንደሆኑ ሰዎች አይደል። ከአእምሮ ጋር አይደል የሰራን? ከእውቀት ጋር አይደል የሰራን? በዛ ከሰራነው የእውቀት ባለቤት እግዚአብሔር በእውቀት ላይ እውቀት እየጨመረ ይሄዳል። በዛ ማንሰራ ከሆነ እንደ እንስሳ ቆመህ ትቀራለህ። ከእንስሳ የተሻልክ አትሆንም። በቃ የፈጠረህን አታውቅ፣ ወዴት እንደምትሄድ አታውቅ፣ ከየት እንደመጣህም አታውቅ፣ ቆመህ ትቀራለህ እንደዛ። ለምን?
ላለው ይሰጡታል፣ ለሌለው ግን ያ ያለውን እንኳን አለ፣ ያ ያለው እንኳን ይወሰድበት፣ በተፈጥሮ የተሰጠውን ማለት ነው። በተፈጥሮ የተሰጠ እውቀት ነው። ያ ከተወሰደበት ሰውዬ ምንድን ነው? እንስሳ፣ መብላት፣ መጠጣት፣ መተኛት፣ መነሳት፣ መንቀሳቀስ፣ መሞት፣ ይኸው ብቻ ነው የሚሆነው ማለት ነው። ይሄ የሰው ስራ አይደለም። ይሄ የሰው ተግባር አይደለም። ሰው ክቡር ነውና ያከበረውን ጌታ በምድር አስከብሮ በሰማይ መክበር የሚገባ ፍጥረት እንጂ እንደ እንስሳ ኖሮ የሚሞት አይደለም። እና በማቴዎስ ልብ አድርጉ እንግዲህ አሁን ለኢያሱ ልብ አድርጉ። እቺ ጥቅስ ለኢያሱ ትሰራለች። በመጀመሪያ በሰማው ስለሰራ እግዚአብሔር ከዛሬ ጀምሮ በእስራኤል ፊት ከፍ ከፍ አደርግልሃለሁ ተጨመረለት ማለት ነው። እሱ ብቻ አይደለም ቃሉን የሰሙት፣ ያልሰሩበት አሉ። እዛ ያልሰሩበት ሰዎች የሰራው እሱና ጓደኛው ካሌብ ሁለቱ ብቻ ናቸው የሰሩበት፣ በእግዚአብሔር በሰሙት በእግዚአብሔር ቃል ያመኑ ማለት ነው። ለነሱ ምድረ ማን ነው? ምድረ ከነዓንን መውረስ እድል ተሰጣቸው። እሱም በሰፊ ወደፊት እናየዋለን። ከዚህ ቀጥሎ ያለውን እንመለከታለን። ልብ አድርጉት። በሰራነው፣ በተሰጠን፣ በመጀመሪያ በሰማነው እስከ ዛሬ ድረስ በተፈጥሮ ከተሰጠንም ውጪ እስከ ዛሬ ድረስ ብዙ ቃለ እግዚአብሔር ሰምተናል አይደል? ሰምተናል፣ አልሰማንም? በሞቴ ሰምተናል አይደል? ተግባራዊ ያደረግነው አለ? በእኛ ላይ ተግባራዊ የሆነ የእግዚአብሔር ቃል፣ ይህን ቃል ተግባራዊ ብናደርግ እንቀደሳለን፣ እንታደሳለን፣ ከእግዚአብሔር ጋር እንገናኝበታለን፣ የእግዚአብሔርን ክብር እናገኝበታለን፣ እግዚአብሔር በላይ በላዩ ይጨምርልናል ብለን ተግባራዊ ያደረግነው ነገር አለ? ከሌለ እዛው ቆመህ ነው የምትቀረው። ካልተንቀሳቀስክ እንደዛ ነው የሚሆነው። ኢያሱ ተንቀሳቅሶ ነው። እንዴት እንደተንቀሳቀሰ ሕይወት ታሪኩን እንመለከታለን። እግዚአብሔር ዝም ብሎ አይደለም ከዛሬ ጀምሮ ከአንተ ጋር እሆናለሁ ያለው እንዲሁ አይደለም። እንመለከታለን። ዋናው የሰማው ቃል በሕይወቱ ጋር ስለተዋሃደለት ነው። ሰው የእግዚአብሔርን ቃል ሰምቶ አንብቡ፣ እንቅልፍ ወሬያችሁን አታውሩ። አሁንም ታወራላችሁ እንዴ? አታወሩም። አሁንም አታወሩም። በሉ እስቲ ምንድን ነው የሚለው ይሄ ቃል? ሰው የእግዚአብሔርን ቃል ሰምቶ በእግዚአብሔር አምኖ እግዚአብሔር በሰጠው ስጦታ ከሰራ የበለጠ እንዲሰራ፣ ሰውየው ማለት ነው። የበለጠ እንዲሰራ እግዚአብሔር ምን ያደርጋል? ጸጋውንና ክብሩን ያበዛለታል፣ ከፍ ከፍም ያደርገዋል። ይሄ ሩቅም አትሄድ፣ ኢያሱን አየነው አይደል? እዚህ ጋር ባለፈው ስለሰራ አሁን ደግሞ ከፍ ከፍ አደርግሃለሁ አለ ማለት ነው። ይሄ ነው። ይሄ ተሰርቶበት ያበቃ ታሪክ አድርገህ አትውሰድ። ከራስህ ሕይወት ጋር አዋህደው። የእግዚአብሔር ቃል ነው። እግዚአብሔር ቃል አያረጅም። ያረጀ ሕይወታችንን ያስተካክለዋል። የተጣመመ ሕይወታችንን መስመር ያስይዘዋል። እና በእግዚአብሔር ቃል ተጠርበን፣ በእግዚአብሔር ቃል ተስተካክለን በጎዳናው እስካለን ድረስ እኛም ተጓዦች ነን። ክርስትና ጉዞ ነው፣ አላለቀም። ምናልባት አንዳንዶቻችን የጨረስን ይመስለናል። በቃ አምኛለሁ፣ ተጠምቄያለሁ። No, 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 no። ክርስትና ጉዞ ነው። እስከዚህ ድረስ ጀመርነው እንጂ አልጨረስነውም። ገና ጉዞ ላይ ነው ያለነው። ልክ እንደ እስራኤል ማለት ነው። እስራኤል ከነአን ትገባላችሁ ተባለ። በ40 ቀን ትገባላችሁ የተባሉት በማንጎራጎራቸው 40 ዘመን፣ አንዱ ቀን ወደ አንድ ዓመት ተለወጠ። እንዲህ ያደርጋል እግዚአብሔር። የመከራን ቀን ያራዝማል እግዚአብሔር። ከምን የተነሳ? ከማንጎራጎር፣ ካለመታዘዝ። ለምን እንዲህ ይሆናል? ለምን ይሄ ሁሉ ይወርድብናል? ለምንድን ነው እንዲህ የምንሆነው? ሊፈጀን ነው ወይ እያሉ ያንጎራጉራሉ። አንተም አታንጎራጉር። ሰው ቅዱስ ጳውሎስም ተናግሮታል፣ ቅዱስ ኢሳይያስም ተናግሮታል። ሸክላ ሰሪ በሸክላው ላይ መብት የለውም ወይ ብሏል። አለው የለውም? አለው አይደል? ሸክላ ሰሪ ታውቁታላችሁ አይደል? አለው የለውም? አለው አይደል? ሰርቶ አሳምሮ የነበረውን ሸክላ ከስክሶ እንደገና ዱቄት ማድረግ ይችላል አይደል? ደግሞ ለውሶ እንደገና ሊሰራውም ይችላል አይደል? በቃ ያ ነን እኛ በእግዚአብሔር ዘንድ። ይህንን እመን እና ከሰራ እግዚአብሔር ጸጋውን ያበዛለታል። ቅድም እንዳየነው በእንትን ላይ ይሄ በማንም ነው፣ እግዚአብሔር አድሎ አያደርግም። የሚሰጠንም ጸጋ የተለያየ ነው። በተሰጠን ጸጋ ከሰጠነው ግን የሚቀጥለው ደግሞ ይሄዳል። የሚቆም ነገር አይደለም። እሺ፣ ቀጥሎ ያለውስ ቅዱስ ጳውሎስ በአዲስ ኪዳን ዘመን ለነበሩት ዕብራውያን፣ ዕብራውያን አይሁድ ናቸው። ልብ አድርጉት። በአዲስ ኪዳን ለነበሩት ዕብራውያን ማለት ከአይሁድ ወደ ክርስትና የገቡትን ማለት ነው። ይሄ ልብ አድርጉት።
ለዕብራውያን የብሉይ ኪዳን ሰዎችን ታሪክ ጠቅሶ፣ ዛሬ እኛ እንደጠቀስነው ማለት ነው። የብሉይ ኪዳን፣ ምክንያቱም እነሱ ደግሞ ባለቤቶቹ ስለሆኑ፣ ዘሮቻቸውም ስለሆኑ ይህን ታሪክ በደንብ ነው የሚያውቁት፣ በደንብ። ስለዚህ ታሪክ ጠቅሶ ባስተማረበት መልእክት ምን አለ? እስመ ስሙዓን ንሕነ ከመ ሰምዑ እልክቱ ወባሕቱ ለእልክቱሰ ኢበቅዖሙ ቃል ዘሰምዑ እስመ ተቶስሐ ልቦሙ በሃይማኖት ምስለ እለ ሰምዑ ይላል ማለት ነው። ያ ማለት ምን ማለት ነው? ለነዛ ደግሞ እንደተነገረ፣ እነዛ የሚላቸው ነገር እነማን ናቸው? እነዛ የተባሉት እስራኤል፣ ይሄ በጉዞ ላይ ያለው ወደ ከነዓን ሊገባ፣ ማርና ወተት ወደምታፈስ ሀገር ሊገባ የሚጓዘው፣ አንተም ነገ የማያልፈውን መንግስት ወርሳለሁ ብለህ ነው መንገድ ላይ ነው ያለው። በአግባቡ ከተጓዝክ ትገባለህ፣ ኢየሱስ ክርስቶስ ወዳዘጋጀው። በአግባቡ ካልተጓዝክ በስመ ክርስትና፣ በልማድ ክርስትና አትገባም። ሐቁን ነው የምነግርህ፣ አትገባም። በልማድ ክርስትና አይገባበትም። በስነ ስርዓቱ ልማዱን ቆም አድርገን ከተማርነው፣ በስነ ስርዓቱ ካወቅነው እንገባበታለን። ያዘጋጀው ለእኛ ነውና። ለነዛ ደግሞ እንደተነገረ አለ፣ እንግዲህ ለዕብራውያን ማለት ነው። ለእኛም የምስራች ተሰብኮልናል። በይበልጥ እነሱ አሁን እንግዲህ ምድራዊት ናት። ምድራዊትም ብትሆን በዛን ዘመን ውብ ናት። ዛሬም ውብ ነው ይባላል። የከነዓን እንትናቸውም ልዩ ነው ይባላል። የፍሬ ሀገር ናት፣ ኢየሩሳሌም ውስጥ ማለት ነው። ከኢየሩሳሌም ለየት ብላ ከነዓን የምትባለው የተለየ አሕዛብ ሀገር ነበረች ድሮ ማለት ነው፣ እስራኤል ከመውረሳቸው በፊት። የምስራች ተሰብኮልናል። ለእኛ ደግሞ የምስራች፣ ምስራች ራሱ ቃሉ እኮ ለየት ያለ ነው አይደል? ምንድን ነው የሚያመለክተው? ምስራች ሲባል በሀገራችን የምስራች ሲባል ምስር ብላ ነው የሚባለው። ምንድን ነው ራሱ የምስራች ከተባለ በውስጡ በቃ የሆነ ገና ቃሉ ራሱ የሆነ ደስታ በውስጣችን ይፈጥራል አይደል? ሳንሰማው ማለት ነው። ምን የሚለው ቃል? የምስራች የሚለው ነገር ውይ ምን ሊነግረኝ ነው ብሎ ውስጤ በቃ ፍክክ ይላል ማለት ነው አይደል? ልብ አድርጉት። ለእኛም የምስራች ተሰብኮልናል። ነገር ግን አለ፣ ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። እነዛ አየው፣ ያ ሁሉ ከግማሽ ሚሊዮን በላይ የሆነ ሕዝብ ተግበስብሶ ወጥቶ ምድረ በዳ ነው ቀረው። ሁለት ሰው ብቻ ነው የገባው። ለምን? የእግዚአብሔርን ቃል አለመስማት፣ እግዚአብሔር ቃል ስላልተዋሃዳቸው። ያ ለእኛ ነው የተጻፈው። በእንትን ላይ ሁለተኛ ቆሮንቶስን፣ ማን፣ አንደኛ ቆሮንቶስን ያነበበችልኝ እህታችን ይህንን ነው። ያንጎራጉራሉ አለ። ጣዖት አታምልኩ ተባሉ። ተነሱ፣ ጣዖት አመለኩ። ደግሞ የጣዖትን ምግብ ከበሉ በኋላ ሊዘፍኑ ተነሱ ብላ ነው ያነበበችልኝ። ሰምታችኋል አይደል? እንዲህ ነው ያደርጋል። ጣዖትን ሊያመሰግኑ ተነሱ ማለት ነው። የሚመራቸውን መሪያቸውን እግዚአብሔርን ትቶ ማለት ነው። ይሄ ለእኛ ነው የተጻፈው። ጳውሎስ ከዛ ጎትቶ እዛ ውስጥ ያስገባው፣ አንተም እንዲህ አትሁን፣ መንገድ ላይ ትቀራለህ፣ ተጓዥ ነህ። የሚያጓጉዝህ ክርስቶስ ወደ ዘላለማዊ ሕይወት ሊያደርስህ ነውና አታንጎራጉር ለማለት ነው። እና አልጠቀማቸውም በማለት መስማት ከተግባር ጋር ካልተባበረ ብቻውን ጠቀሜታ እንደሌለው መስክሯል ቅዱስ ጳውሎስ ማለት ነው። በዕብራውያን ላይ በጻፈው ላይ ይህንን መስማት ብቻ፣ እነማም እኮ ሰምቷል። መስማት ምን ይሆናል ታዲያ? መንገድ ላይ ነው የቀሩት። አንተም የምስራች ተሰብኮልሃልና መንገደኛ ነህ። በስነ ስርዓቱ ቃሉን ጠብቀህ ካልተጓዝክ መንገድ ላይ ትቀራለህ። መስማት ብቻውን አይጠቅምም። እና ስለዚህ ዕብራውያን ምዕራፍ 4 ቁጥር 2 ላይ ይህን እናገኛለን። የሚቀጥለው በብሉይም ሆነ በሐዲስ የእግዚአብሔር ቃል ከሰማዕያኑ ጋር፣ በብሉይም ሆነ በሐዲስ ብዬ ስላችሁ ምን ማለት ነው? እስቲ ንገሩ፣ እስቲ አብራሩልኝ፣ እስቲ እችን ግልጽ አድርጉልኝ። እስቲ ምን ማለት ነው? ዛሬም ሆነ ትላንት ማለት ነው። አየሁ፣ በብሉይም ሆነ በሐዲስ ሲባል ሐዲስ ይሄ ነው። እስከ ዕለተ ምጽአት ድረስ ሐዲስ ዘመን ተብሎ ነው የሚጠራውና በብሉይም ሆነ በሐዲስ የእግዚአብሔር ቃል ከሰማዕያኑ ጋር በእምነት ካልተዋሃደ፣ በስራ ካልተገለጸ፣ ሰማዕያን በመስማት ብቻ የሚያገኙት አንዳችም ጥቅም የለም። እኔም እናንተም ትላንት የነበሩትም አላገኙም። ታሪኩን ወደፊት በሰፊው እንማረዋለን። ሁሉም ሰው ያ ሁሉ ምድረ በዳ ቀረ። ምን ስለሆነ?
መስማቱ ከእምነት ጋር ስላልተዋሃደ፣ የሚሰሙት የእግዚአብሔር ቃል ማንጎራጎራቸውን ስላላስቆመ፣ አረ እግዚአብሔር ይቆጣል ስላላሉ፣ ለእግዚአብሔር ቦታ ስላልሰጡ፣ በዚህ ምክንያት ምድረ በዳ ላይ ቀሩ፣ አልጠቀማቸውም ነው። ዛሬም ለእኔና ለእናንተም በየሳምንቱ ማነው ቅዳሴ እንሰማለን፣ ሌላም እንሰማለን፣ በየስብከቱ እንሰማለን። ብቻውን ከሆነ ዋጋ የለውም። እሺ፣ ኢያሱ ነገሮችን ሁሉ በእግዚአብሔር አንጻር፣ ታሪኩን እናያለን ብለናል። የኢያሱን ልብ አድርጉት። እነሱ ከሰው ሰውኛ ያዩታል ነገሩን ሁሉ። ወደፊት እንመለከታለን ታሪኩን፣ ግድ የላችሁም። ሰው ሰውኛ፣ እሱ ከእግዚአብሔር አንጻር ነው ነገሮችን ሁሉ የሚመለከተው ማለት ነው። የእግዚአብሔርን ነገር ከእግዚአብሔር አንጻር ነው ማየት፣ ከሰው አንጻር አይደለም መታየት ያለበት። ምክንያቱም እንደዛ ከሆነ ሰው ሰውኛ እይታችን ክራችንን ዝቅ ያደርጋል፣ እንቅፋት ይሆንብናል፣ ልናገኝ የሚገባንን ያሳጣናል። እንደ እግዚአብሔር ካየነው ግን የማንሻገረው ነገር የለም። ኢያሱ ነገሮችን ሁሉ በእግዚአብሔር አንጻር የሚመለከት፣ እግዚአብሔር ያደርገዋል፣ ይሄ ነው ዋናው ነገር፣ ያደርገዋል ብሎ የሚያምንና ስለ እግዚአብሔር ታማኝነት ሳይፈራ ሳያፍር የሚመሰክር ምንድን ነው? ታላቅ የእግዚአብሔር ሰው ነው። ልብ አድርጉት እንግዲህ አሁን እግዚአብሔር እንዲህ ተገልጦ ሳያነጋግረው እኔ ካንተ ጋር ነኝ፣ አይዞ ኢያሱ ከፍ ከፍ ላደርግህ ነኝ ከማለቱ በፊት እነዛ የሰሙትን ነው የሰማው። ከዛም በኋላ ሰውነቱ ከሕይወቱ ጋር ስለተዋሃደለት የለም እግዚአብሔር ያደርገዋል፣ እግዚአብሔር ይፈጽመዋል ብሎ የሚናገር ሰው፣ የሚመሰክር ነው። ታላቅ ሰው ብያለሁ። ቤት ነው የመሰከረው ብትሉኝ፣ ዳዊት ይህን ትውልድ፣ አሁን ዛሬ የያዝነውን ይሄ ከግብፅ የወጣውን ትውልድ፣ ዳዊት እንግዲህ በኋላ ነው የተነሳውና በኋላ ወደኋላ በአይነ ታሪክ እያየው ምን ይላቸው ነበረ? ትውልድ ዕሉት ወግፍትት፣ ትውልድ እንተ ኢያርትዐት ልባ ወኢተአመነት መንፈሳ በእግዚአብሔር እያለ ይናገር ነበረ ማለት። ምን ማለት ነው? መራራ፣ ጠማማና መራራ ትውልድ፣ ልቧን በእምነት ያላቀናች፣ መንፈሷ በእግዚአብሔር የማይታመን ጠማማ ትውልድ ብሎ አለ ማለት ነው። በመዝሙሩ ላይ መዝሙር 76ን ብትመለከቱት እንዲህ ነው የጻፈው። ጠማማ ትውልድ አለ። በዚህ በጠማማ ትውልድ ለፊት ነው እንግዲህ ቆሞ አንድ እሱ ብቻ ከጓደኛ ጋር ከካሌብ ጋር ሆነው ብዙዎች ናቸው። ብዙዎች ያስፈራሉ አይደል? እንደ ፖለቲካ ሃይማኖት በበደቦ አይደለም። ተግባባን? ሃይማኖት በብዛት አይወሰንም። ስለ እግዚአብሔር ስትናገር ብቻህንም ብቀር ተጨፍጭፈህ ትሞታታለህ እንጂ ብዙዎች ካመኑ፣ ብዙዎች ከተቀበሉ፣ ብዙዎች እንደዛ ነው ካሉ ብለህ የምትንሸራተት ከሆነ የሃይማኖት ሰው አይደለህም። ኢያሱ ብዙ ሰዎች፣ ያ ሁሉ ሺህ ሰው ፊቱ እያለ የለም እግዚአብሔር ያደርገዋል ብሎ የመሰከረ ሰው ነው። ይህን መስክሮ ነው እኔ ካንተ እንዲህ አንተ በዚች በአመፀኛ በጠማማ ትውልድ ፊት ከመሰከርክልኝ እኔም መሰክርላ ከፍ ከፍ አደርጋለሁ አለ። እምብሎ አይደለም። እሱ ነው መጀመሪያ ከፍ እግዚአብሔርን በአመፀኛ በአመንዝራ ትውልድ። አመንዝራ ማለት ልብ አድርጉት፣ ሰው እግዚአብሔርን ትቶ ሌላ ነገር የሚያመልክ ከሆነ አመንዝራ ነው። መጽሐፍ ቅዱስ እንደሱ ነው የሚጽፈው። ልብ አድርጉት፣ አመንዝራ ነው። አመንዝራ ወንድ በአንድ ሴት፣ ሴት በአንድ ወንድ ስለማይጸኑ አመንዝራ የሚባሉት። በእግዚአብሔር ጸንቶ የማይቆም ሰውም አመንዝራ ነው። በእግዚአብሔር ላይ ሌላ ነገር የሚጨምር፣ ይሄ ይሆነኛል፣ ይሄ ያዋጣኛል፣ ይሄ እንዲህ ያደርገኛል የሚል ከሆነ ማለት ነው እግዚአብሔርን ትቶ። ስለዚህ በዚህ በአመፀኛ በትውልድ ፊት የመሰከረ ነውና እግዚአብሔር ከፍ ከፍ አደርግሃለሁ አለው። ምናልባት ብዙ ላንሄድ እንችላለን። እችን ብለን እናበቃለን። ምንድን ነው የሚለው? አሁን ይሄ ታሪኩ ነው። እግዚአብሔር ሙሴን ፈኑ እደወ ሰብአ ዓይን እለ ይሬእይዋ ለምድረ ከነዓን ዘአነ እሁቦሙ ለደቂቀ እስራኤል ከመ ይኰንንዋ፣ ይገዟት ዘንድ እኔ ለእስራኤል ልጆች የምሰጣትን የከነዓንን ምድር የሚያዩ ወይንም የሚሰልሉ ሰዎችን ላክ አለው።
አሁን እንግዲህ ወደዛ ሊሄዱ ነው። በቃል የተነገረው ነገር እየተቃረቡና ሰው ደግሞ ሄዶ አይቶ ጥሩ ነገር እንዲያመጣላቸው ነበረ። እስቲ ቀጥሎ ያለው ምንድን ነው የሚለው? እነርሱም ሄደው ለ40 ቀናት የፈጀ ጉብኝቱ ወይም ስለላ የፈጀባቸው፣ እነርሱም ሄደው ለ40 ቀናት ደጋ ደጋውን፣ ምን ነው፣ ደጋውንና ቆላውን፣ ሜዳና ሸንተረሩን፣ አዝርዕቱን፣ አትክልቱን፣ በከነዓን ምድር የሚኖሩ የሰዎችን ሁሉ ሁኔታ ካዩ በኋላ፣ እሺ፣ አንድ የወይን ዘለላ የነበረበት፣ የወይን ዘለላ ታውቃላችሁ አይደል? መቼም አይጠፋችሁም። ያው በገበያ ገዝታችሁ ትበሉ እንደምን ምንድን ነው? ግሬፕ ነው አይደል? በዘለላነቱ ያለ ታውቁታላችሁ አይደል? እንግዲህ ልብ አድርጉት። አንድ የወይን ዘለላ የነበረበት አረግ ቆርጠው በመሎጊያ፣ መሎጊያ መያዣው ነው። በመሎጊያ ለሁለት ተሸክመው፣ ምንድን ነው የሚያሳየው ይሄ? ምንድን ነው የምትረዱት ከዚህ? አንድ የወይን ዘለላ ለሁለት ሰው ከተሸከሙት ምንድን ነው የሚያሳየው ይሄ? ከባድ ነው ማለት ነው። በጣም ፍሬያማ ነው ማለት ነው። ያንን እንግዲህ ለሁለት ተሸክሞ መጡ ማለት ነው። ይሄ እንደ አባቶች አነጋገር ሀገሪቷ ውብ ናት። የስንዴ ዛላ እፍኝ ይመላ፣ የወይን ዘለላ ጋን ይመላ ይላል። ተግባብተናል። አሁን ምን እያልኳቸው ነው? ምንም። የስንዴ ዛላ እፍኝ ይመላ፣ የወይን ዘለላ ጋን ይመላ። ምን ማለት ነው ይሄ? የስንዴ ዛላ ታውቁታላችሁ። ዛላ ያ ሲታይ እፍኝ ይሞላል ማለት እንዲሁ ይሞላል ማለት ነው። አንዱ ሲታይ እፍኝ ይሞላል ማለት ነው። የስንዴ ማነው የወይን ዘለላ የተባለው ደግሞ ያው ጋን የሚጠመቅበት ነውና አንዱ ይሞላል እንዲህ ብለው ነው የሚገልጹት። እና እቺን ልጨርስና ምንድን ነው፣ የት ጋር ነው ያለሁት? አንድ የወይን ዘለላ የነበረበት ሐረግ ቆርጠው በመሎጊያ በሁለት ተሸክመው የሮማንና የበለስ ፍሬ ይዘው ሙሴና ሕዝቡ ወዳሉበት ስፍራ ወደ ፋራን ምድረ በዳ ተመለሱ ነው የሚለው ታሪኩ። ስለምንቀጥል እዚሁ ላይ እናበቃለን አይደል? ይበቃናል አይደል? ከዚህ በላይ ይሄንን አልያዛችሁትም። ከዚህ በላይ ሲጨመር ጨርሶ ነው እዚሁ ትታችሁት ነው የምትሄዱትና እንዳይከብዳችሁ እዚሁ ላይ እናበቃለን። ምክንያቱም ተሸክማችሁ መሄድ አትችሉ። እዚህ ላይ እናበቃለን። በሚቀጥለው ጊዜ እንማራለን። ሰዓታችን አጭር አጭር ስለሆነ ነው። ወደፊት ምናልባት ቅዳሴውንም ጠጋ ጠጋ አድርገን ሰፊ የወንጌል ጊዜ እንዲኖረን ያስፈልጋል። አንድ አባት፣ አንድ ጳጳስ ደስ አሰኙን። በቀደም ዕለት አንድ ነገር ሰምቼ በጣም ነው፣ አላቃቸውም፣ መልእክቱን ሲያስተላልፉ ስለሰማሁኝ ነው። እባካችሁን ለወንጌል ቦታ ይኑረን። በቅኔ በዜማ እየተረገረግን ጊዜ ገደል ነው፣ ህዝቡ ባዶውን ቀረ ብለው በግልጽ ተናገሩ። እንዴት ውስጤን እንዳረሰረሱኝ ልነግራችሁ አልችልም። አላቃቸውም እና ሰው ነው የላከልኝ። እንግዲህ እኔም ትንሽ እንዳቅሜ እንደዛ ስለሆንኩኝ ላከኝ ነው፣ ደስ ይበል ብሎ ነው መሰለኝ ላከልኝ ነው፣ ደስ አሰኘኝ። እግዚአብሔር እድሜያቸውን ያርዝም፣ ሁሉም እንዲህ እንዲሉ ያድርጋቸው። አዎ፣ ዝም ብለው በዜማ ከመረግረግ ወንጌል ይነገር፣ ሰው በወንጌል ይታነጽ። ስለዚህ እንቀጥላለን። እዚህ ላይ ነው ያቆምነው። እጠይቃለሁ፣ የት ላይ እንዳቆምን ሳምንት ስትመጡ ትነግሩኛላችሁ። ብንመጣ አይደል በሉኝ። እሺ፣ ይበቃናል። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን።